የፕሮግራም ተከታታዮች እንደምታዩት አሁንም እዚህ አካባቢ ከፍተኛ ክምችት እንቁላል አለ። አንዳንድ ጊዜ እንደውም በአፈሩ በሚልመው አፈር ይሸፈናል እና አሁን እዚህ ጋር ሁላ እያወጣሁ ነው፣ እያወጣሁ ይሄ ትልቅ ክትትል ልናደርግ ይገባል። በተለይ ጥጋ ጥግ ስር የሚጥሉ ቅድም እንደነገርኳቸው ዶሮ እርባታ በተገቢ ሁኔታ ውጤታማ ሆኖ ለማሸነፍ ግዴታ ምን ማሟላት አለበት? የመጀመሪያው ምንድነው? መኖ ነው። መኖአቸው በበቂ ሁኔታ የተሟላ መሆን መቻል አለበት። በጠዋት፣ ምሳ ላይ፣ እራት ላይ። እንቁላል ደግሞ ሳይከማች መሰብሰብ መቻል አለብን። አለበለዚያ እስኪከማች የምንጠብቅ ከሆነ ሊሰበርብን ይችላል፣ ሊሰበር ይችላል። ስብራት ደግሞ ማለት ትልቁ የኢኮኖሚ ኪሳራ ነው። ስለዚህ ብዙ ጊዜ እንደዚህ ነገር ይሄ አሁን እየተደበቀ እየተደበቀ እንዲህ እያለ ኪሳራ ይመጣብናል። ስለዚህ ይሄ ሁሉ አሁን እንደዚህ እያወጣን እየፈለፈልን በአግባቡ ልንይዝ ይገባል። ከመኖ ውጭ ምንድነው? ውሃ ነው። የውሃ ንጽህና ነው። ውሃ በደንብ በየሰዓቱ በየጊዜው በየወቅቱ ማግኘት መቻል አለባቸው። ሌላው ምንድነው? የዶሮ ቤት እርጥበት ሊኖር አይገባም። እንደዚህ የላመ አፈር ሊሆን ይገባል። ይሄ አሁን አፈሩ ታያላችሁ፣ የላመ ነው። እንደዚህ የላመ ነው። በደንብ የሚልም ስስ መሆን አለበት። እርጥበት ቤት ውስጥ ሊኖር አይገባም። ከዛ ውጭ ደግሞ ምንድነው? ዶሮዎች የሰገራቸው እርጥበት ስላለው እርጥበቱን ለማስወገድ የግዴታ ጥሩ የአየር እንቅስቃሴ ሊኖር ይገባል። ግን የእነሱ ሰገራቸውና ሽንታቸው በአንድ ላይ በሚቀላቀልበት ወቅት ferment ያደርግና አሞኒያ ይፈጥራል። አሞኒያ ደግሞ በጣም ከፍተኛ የሆነ መተንፈሻ ችግር ስለሚያመጣ ያንን ለማስወገድ ቤታቸው ነፋሻማ መሆን መቻል አለበት። ሌላው ደግሞ ምንድነው? መብራት በደንብ በተገቢ ሁኔታ መብራት ዶሮ እርባታ ውስጥ በደንብ ሊኖር ይገባል። መብራት ከሌለ ዶሮዎች በደንብ እንቁላል አያመርቱም። ስለዚህ ሁልጊዜ መብራት ከምንም በላይ ወሳኝ ነው። መብራት ከሌለ ዶሮዎች ውጤታማ አይሆኑም። ስለዚህ ማታ ላይ እስከ ምሽት 3 ሰዓት ተኩል ድረስ መብራት በደንብ ልናበራና በደንብ ልናሟላላቸው ይገባል። የመብራት ጉዳይ ማለት ነው። ከዛ በተጨማሪ ምንድነው? ተጨማሪ ምግቦች እንደ ጎመን፣ ሰላጣ፣ ቆስጣ፣ ነጭ ሽንኩርት፣ እነዚህ እነዚህ ነገሮች በጣም በጣም ለዶሮ ትልቅ ትልቅ ውጤታማ የሚያደርጉን ስለሆኑ በጣም በጣም ትኩረት ሰጥተን ልንከታተል ልንሰጣቸው የሚገባ ነው። ከዛ ተጨማሪ ምንድነው? ክትባት ፕሮግራማቸው በየ2 ወሩ መጨረሻ ላይ የሚሰጡ የክትባት ፕሮግራሞች በጣም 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 ወሳኝ፣ በተለይ የዚህ የኒውካስትል ቫይረስ ስለሆነ አይድንም። ስለዚህ ቶሎ ነው ገዳይ ነው። 90% ገዳይ ነው። ስለዚህ በጣም በኢኮኖሚያችን ላይ ከፍተኛ ችግር ስለሚፈጥርብን እኛ በየጊዜው በየሰዓቱ የኒውካስትል ክትባትን 2 ወር መጨረሻ ላይ እና 2 ወር 3 ወር መጀመሪያ ላይ በየጊዜው በየሰዓቱ ልንሰጥ ይገባል። ከዛ ውጭ ምንድነው? ቤቱን ቦታ ደርሰን ስንመለስ እግራችን በመነከሪያ ውስጥ አስገብተን ነክረን ወደ እርባታው መግባት መቻል አለብን። ብዙ ብዙ ተጨማሪ ነገሮች አሉ። ዶሮ እርባታ ዝም ብሎ 300,000 ብር ስለያዘ 25,000 ብር አተርፋለሁ ብሎ ማሰብ በጣም አይሆንም። ዶሮ እርባታ ከቫይረስ ጋር ነው። ዶሮ እርባታ ከባክቴሪያ ጋር ነው። ዶሮ እርባታ ከ parasite ጋር ነው። ዶሮ እርባታ ከቁንጫ ጋር ነው። በተለይ ቁንጫን ዶሮዎች እንቁላል መጣል ከጀመሩ ጀምሮ በየ3 ወር በየ4 ወሩ ይሄ ወለሉ ቤታቸው ፍጉ ሊቀየር ይገባል። ይህ ካልሆነ ግን በከፍተኛ በቁንጫ ስለሚጎዱና ቁንጫዎቹ ቀን ቀን ወደ ግድግዳ ላይ ነው የሚውሉት፣ ማታ ማታ ነው ወርደው ደማቸውን የሚመጧቸው። ስለዚህ ሁልጊዜ ቤታቸው በየ3 ወሩ በየ4 ወሩ ወለሉ መቀየር አለበት፣ ጭዱ መቀየር አለበት። ያ ካልሆነ ግን ከፍተኛ ቁንጫ እና ተባይ ስለሚያስቸግራቸው ደማቸውን ስለሚመጧቸው ምርት በጣም ይቀንሳሉ እና እዚህ ላይ በጣም ኃይለኛ ክትትል ልናደርግ ይገባል። በየጊዜው የውስጥ ጥገኛ መድኃኒቶች በየ3 ወሩ ልንሰጣቸው ይገባል። በየ3 ወሩ የውስጥ ጥገኛ መድኃኒት በደንብ ከሰጠናቸው ቅድም ካልኳችሁ ተጨማሪ ነገሮች ነፃ ይሆናሉ። ከዛ ተጨማሪ ደግሞ ቅድም ምንድን ነው ያልኳችሁ እንደገና ውሃ ውስጥ ንጹህ ነገር ማድረግ መቻል አለብን። ውሃችን እንኳን የጉድጓድ ውሃ ቢሆን ሊሻንጋሪ ውሃ ጋር ክሎሪን እየጨመርን ውሃችንን በንጽህና በመያዝ የዶሮችን ጤናና የራሳችንን ጤና በአግባቡ ልንከታተል ይገባል። Partition ያልኳችሁ ቀደም ሲል እንደነገርኳችሁ በ partition ጉዳይ ምንም ድርድር የለውም። እዚህ ቦታ ላይ 250 ዶሮዎች አሉ። ከ250 235 እንቁላል እጠብቃለሁ፣ ግድ ነው። ይሄን ካልሰራው ውጤታማ አይደለሁም ማለት ነው። እዚህ ጋርም እንደዚሁ እንደምታዩት 250 ዶሮዎች አሉኝ እዚህ አካባቢም፣ ከነዚህም እንደዚሁ 235 እስከ 240 እንቁላል እጠብቃለሁ። ስለዚህ ይሄ ብሎካችን 1360 ናቸው እዛኛው ቤት ጋር ያሉት። ከነዚህ ውስጥ ቢያንስ እኛ 1290 አካባቢ እንቁላል ማግኘት መቻል አለብን። አሁን ግን ያለነው በ1000 ነው። 1000 ነው ያለነው። ከዚህ ውጤቱ ይሄዳል ማለት በቀን ሶስቴም አራቴም እንቁላል ልንሰበስብ እንችላለን። ለምን ቢባል እንዳይሰብሩት፣ በተለያየ በሚጣሉበት ጊዜ እንዳይሰብሩት፣ እንዳያበላሹት፣ እንዳይጠጡት ጥንቃቄ ልናደርግ ይገባል። ቅድም ደግሞ ያሳየኋችሁ የእንቁላል መሳሳት፣ ቅርፊት መሳሳት ችግር ስለሚኖር ይህንን ለመቅረፍ ደግሞ በጣም በጣም በከፍተኛ ሁኔታ ምን ማድረግ አለብን? ጥሩ አመጋገብ ስርዓት መስራት አለብን። በተለይ ዶሮዎች ደግሞ በ cannibalism በመነካከስ እንዳይጠቁ ሁሌ ክትትል ማድረግ መቻል አለብን። ይህን ክትትል ካደረግን ውጤታማ እንሆናለን ማለት ነው። የፕሮግራማችን ተከታታዮች ፕሮግራሜን ስለተከታተላችሁ እጅግ በጣም አመሰግናለሁ።
የፕሮግራማችን ተከታታዮች፣ እንደምታውቁት ዶሮዎች በብዛት ውጤታማ እንዲሆኑና እንቁላል በከፍተኛ ሁኔታ እንዲያመርቱ የመጀመሪያውና ትልቁ ነገር ምግብ ነው። ምግባቸውን በደንብ በደንብ ልንሰጣቸው ይገባል። ምግብ አንድ እንቁላል ጣይ ዶሮ እንቁላል ማምረት ከጀመረ ጀምሮ እስከ እንቁላል ማቆም እስከሚጀምር ለሚቀጥሉት 95 ሳምንታት ምግብ 1.20 ግራም እስከ 1.25 ግራም ድረስ በደንብ መመገብ አለበት። ከምግባቸው ጋር ደግሞ አብረው ተያይዞ የሚሰጡ ምንድነው? ነጭ ሽንኩርት ይሰጣል፣ ቆስጣ ይሰጣል፣ ሰላጣ ይሰጣል። እነዚህ ደግሞ cannibalism ን ለመከላከል በጣም ይጠቅማሉ። Cannibalism እንደምታውቁት ዶሮች እርስ በርስ መነካከስ፣ በአፋቸው በሚያድግበት ወቅት መነካከስን ያመጣሉ። ስለዚህ ያ እንዳይፈጠር ብዙ ጊዜ cannibalism ን ለመከላከል ይጠቅማል። ሌላው ደግሞ ምንድነው? የውሃ ንጽህና ነው። የውሃ ንጽህና በጣም ወሳኝ ነው። ውሃ ንጽህናቸው ውስጥ ድንገት የቧንቧ ውሃ የማናገኝ ከሆነ ብዙ ጊዜ ለዶሮዎች ምን እናደርጋለን? ክሎሪን እንጨምራለን። ክሎሪን በውሃ ውስጥ ያለውን ጸረ ባክቴሪያ ስለሚገልልን ንጹህ ውሃ ይፈልጋሉ። ከዛ ደግሞ ቤታቸው ሁልጊዜ የሚፈረፈር መሆን መቻል አለበት። ያሁን ቤታቸው እንደምታዩት ይፈረፈራል። እርጥበት አይፈልጉም ዶሮዎች። እርጥበት ካለ የአንጀት መቁሰል፣ የአንጀት መታወክ ይገጥማቸዋል፣ coccidiosis ይገጥማቸዋል፣ salmonellosis ይገጥማቸዋል፣ እንዲሁም colibacillosis፣ ሌሎችም ተዛማች በሽታዎች ይገጥሟቸዋል። ያንን ለመከላከል የውሃ ንጽህና በጣም በጣም ወሳኝ ነው። ከዛ ደግሞ ምንድነው? ቤታቸው በደንብ መናፈስ መቻል አለበት። ቤት በተለይ ሰገራቸው እርጥበት በሚሆንበት ወቅት፣ በእርጥበቱና ሽንትና ሰገራቸው በሚገናኝበት ወቅት ብዙ ጊዜ በእርጥበቱ ምክንያት አሞኒያ ጋዝ ይፈጠራል። ያ አሞኒያ ደግሞ ከፍተኛ የሆነ የ coryza ን በሽታ ሊያመጣ ይችላል፣ ወይም ደግሞ የ chronic respiratory disease የመተንፈሻ ችግር ማለት ነው። ያንን ሊያመጣ ስለሚችል ሁልጊዜ ቤታቸው መሆን አለበት፣ ነፋሻ መሆን መቻል አለበት፣ በደንብ ነፋሻ። ሌላው ደግሞ ምንድነው? ማታ ላይ እስከ ምሽቱ 3 ሰዓት ድረስ፣ 3:30 ድረስ በደንብ ብርሃን ማግኘት አለባቸው፣ መብራት ማግኘት አለባቸው። መብራት በሌለበት አካባቢ ደግሞ በሶላር መጠቀም አለብን። የመብራት ጥቅሙ ምንድነው? በብዙውን ጊዜ ምግቦች ከበሉ በኋላ፣ ውሃቸውን ከጠጡ በኋላ ለሌላ ስራ እንዲነቃቁ፣ ለእንቁላል መጣል እንዲነቃቁ ያደርጋቸዋል። እና መብራት በጣም በጣም ወሳኝ ነው ለዶሮ ቤት፣ ለዶሮ እርጥበትና ትልቁ ደግሞ የምግብ ንጽህና። ምግባቸው እንደምታዩት በጣም በጣም አሪፍ ነው። እዚህ ላይ አሁን እየተሰጣቸው ያለ ምግባቸው ይሄ በጣም ደቃቅ ነው፣ ግን አብዛኛውን ጊዜ ትላልቆች ስለሚበሉት እኛ ግን በጣም ትኩረት ሰጥተን እነሱ ላይ ትኩረት ልንሰጥ ይችላል። በየ2 ወሩ ደግሞ የሚሰጥ ክትባት አለ። የዚህ የኒውካስትል በጣም አደገኛ ቫይረስ ነው። ያ እንዳይመጣ ሁልጊዜ በየወሩ የኒውካስትል ክትባት በየ2 ወሩ ወይም 2 ወር መጨረሻ ላይ ልንሰጣቸው ይገባል። ስንሰጥ ደግሞ በጣም ክትትል ማድረግ መቻል አለብን። የቱ ጠጥቷል፣ የቱ አልጠጣም፣ መጠጣት አለመጠጣታቸውን እየተከታተልን በደንብ እንዲጠጡ እያንቀሳቀስን መስጠት መቻል አለብን። ሌላው ደግሞ እንደዚሁ ከእንቁላል ከመጀመራቸው በፊት የ pox የፈንጣጣና የ fowl typhoid ክትባት መውሰድ አለባቸው። ምክንያቱም ምንድነው? በዝናባማ ወቅት ቢንቢዎችና ትንኞች pox ን ሊያመጡ ስለሚችሉ ከተነከሰው ዶሮ እርባታ ላይ ወዳልተነከሱ ትንኞችና ቢንቢዎች ስለሚያስተላልፉ በየጊዜ በየወቅቱ ክትባትን ልንሰጣቸው ይገባል እስከ እንቁላል መጣል እስከሚጀምሩ ድረስ። ከዛ በኋላ ግን የሚሰጠው የኒውካስትል ብቻ ነው የሚሰጣቸው በየ2 ወር ወይም የ2 ወር መጨረሻ ላይ ማለት ነው። ስለዚህ ሁላችንም ሁል ጊዜ ጥሩ ክትትል ልናደርግ ይገባል። ፕሮግራም ተከታታይ ዛሬ የምንወያየው ስለ ዶሮዎች፣ ለምንድን ነው ዶሮዎች ምርታቸው የሚቀንሰው ብለን ያወራን እንደሆነ አንደኛና ዋናው ነገር ዶሮዎች አመጋገብ ነው። ምግብ በደንብ ከተሰጣቸው፣ በተገቢ መልኩ ምግብ በደንብ የሚያስፈልገው ንጥረ ነገር ያለው ምግብ ከተሰጣቸው ዶሮዎች ምንም የምርት ችግር አይፈጠርባቸውም። ሁለተኛ የጤና ክትትል፣ የሚፈለገው አይነት የጤና ክትትል ከተደረገላቸው በጣም በጣም ዶሮዎች አጥጋቢ ውጤት ይሰጣሉ። ለምሳሌ የጤና ክትትል ማለት ውሃቸው ንጹህ መሆን መቻል አለበት። ተመጣጣኝ ቅጠላ ቅጠል መብላት አለባቸው። እንደ ጎመን፣ ሰላጣ፣ ሽንኩርት ተከትፎ ከውሃቸው ጋር ሊሰጣቸው ይገባል። እንዲሁም ደግሞ ውሃቸው በሚቆሽሽበት ወቅት ክሎሪን ሊጨመርበት ይገባል፣ በውሃ ውስጥ ያለውን ጸረ ባክቴሪያ ለመግደል። ቤታቸው ደግሞ እንደዚህ እርጥበት በተለይ እንደዚህ የማይፈረፈር ከሆነና እርጥበት ካለው፣ ይሄ አሁን እዚህ ጋር አሁን እርጥበት አለ። ይህንን እርጥበት በሚነኩበት ወቅት ከፍተኛ የሆነ ለአንጀት መቁሰል ይጋለጣሉ። ስለዚህ ሁልጊዜ ውሃቸው ንጹህ መሆን መቻል አለበት። ሌላውና ዋናው ደግሞ ምንድነው? ዶሮ ቤታቸው ነፋሻ መሆን መቻል አለበት። ያ ነፋሻ በሆነ ቁጥር ዶሮች ደህንነታቸው በጣም የተጠበቀ ይሆናል። ከዚህ በተጨማሪ ደግሞ ዶሮዎች ለምንድን ነው በየጊዜው በየወቅቱ ምርት የማይሰጡት ከተባለ በሚመገቡት ምግብ ውስጥ ተመጣጣኝና አስፈላጊ የሆነ ንጥረ ነገር በምግቡ ውስጥ ከሌለ ዶሮዎች ብናበላቸው ብናበላቸው ውጤታማ አያደርጉም። እንዲያውም ወደ ስጋነት ይቀየራሉ። አንደኛ በተመጣጣኝ ሁኔታ ምግባቸው ሊሰጣቸው ይገባል። ሁለተኛ ደግሞ ምንድነው? ንጥረ ነገሩ በደንብ የተሟላ ሊሆን ይገባል። ኪሎ አብዝተን በሰጠናቸው ቁጥር ወደ ስጋነት ይቀየራሉ። ስለዚህ በሚፈለገው መጠን በሚፈለገው ኪሎ መሰረት የሚገባውን አይነት ተመጣጣኝ የሆነ የአመጋገብ ስርዓት ልንሰጣቸው ልንከተልላቸው ይገባል። ስለዚህ ዶሮዎች ሁልጊዜ ሁልጊዜ በየ2 ወሩ የሚሰጠውን የኒውካስል ክትባት ልንሰጣቸው ይገባል። ከዛ ደግሞ ከእንቁላል ከመጀመራቸው በፊት የፈንጣጣ ክትባት፣ ከዛ ደግሞ የ fowl typhoid ወይም የአንጀት ተስቦ ክትባት፣ እንዲሁም ደግሞ የጎንቦሮና በሌሎችም ተመሳሳይ ያላቸው ክትባቶች በወቅቱና የፕሮግራማችን ተከታታዮች፣ እንደምታዩት ይሄ እንቁላል በጣም ስስ እንቁላል ነው። ይሄ እንቁላል ለምን ሊፈጠር ቻለ ብላችሁ የጠየቃችሁ ምንድን ብዙ ጊዜ በአገራችን የሚመረቱ የዶሮ መኖዎች የ composition ኣቸው እንትን የንጥረ ነገራቸው ይዘት ማንም ጠያቂ የለም። ስለዚህ ብዙ ጊዜ የካልሽየም እጥረት በመኖ ላይ ስለሚኖር ይሄ የካልሽየም እጥረት እንደዚህ ስስ እንቁላሎች እንዲፈጠሩ ያደርጋል። እና ይህንን የካልሽየም እጥረት አንድ ዶሮ እርባታ ያለው ሰው ሊከላከል የሚችለው ተጨማሪ ካልሽየም በእንስሳት ሕክምና መደብሮች ላይ ስለሚሸጡ እነዛን በመግዛት ለዶሮዎቹ ከምግባቸው ጋር ቀላቅሎ በመስጠትና የተለያዩ ቫይታሚኖች በመስጠት ይህን መከላከል ይቻላል። ይሄ ከመጀመሪያ ጊዜ ነው አሁን እዚህ ስናገኘው፣ ግን ይሄ ለገበያ አይቀርብም እና ስስ እንቁላሎች አብዛኛው ብዙ ጊዜ ይመረታሉ። ያ የሚሆነው ምንድን ነው? ዶሮቻችን በደንብ የካልሽየም እጥረቱ በብዛት በመኖ ላይ ስለሚኖር የካልሽየም እጥረትን ለማስወገድ ቅድም እንደተነጋገርነው ሽንኩርት፣ ሰላጣ፣ ጎመን እና እንዲሁም ማግኔዥየም እና ካልሽየም ይዘት ያላቸው ምግቦች በደንብ ከሰጠናቸው እንደዚህ አይነት ነገሮችን ልንከላከል እንችላለን። እና በየትኛውም ቦታ ስለሚከሰት ይሄ በሽታ አይደለም፣ በሽታ አይደለም። ግን ምንድነው የንጥረ ነገር ማነስ ነው። ቅድም እንዳልኳችሁ የመኖ አምራቾች በጣም ብዙ ክፍተት ስለሚኖር እዛ ላይ የሚፈጠር ክፍተት ነው እንጂ የጤና ነው። ጤና ነክ ሳይሆን ሲቀር ግን እንነግራችኋል። ይሄ የጤና ክፍተት ሳይሆን የምግቡ ብቁ አለመሆን ነው። እና እንደምታዩት ፈሳሽ ይበዛዋል፣ ስስ ነው፣ አስኳሎ የለውም፣ ቅርፊቶ የለውም፣ ስስ ነው በጣም ሲነካ። ስለዚህ ይሄ ነገር ክትትል ልናደርግ ይገባል። እንደዚህ በምናይበት ወቅት ዶሮቻችን ምን ይፈልጋሉ ማለት ነው? ተጨማሪ ምግብ ልንሰጣቸው ይገባል ከምግባቸው ላይ እና ይሄ ጥሩ ነው።